አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። በቸርነቱ በምሕረቱ በይቅርታውም ጭምር በእድሜያችን ላይ ይህችን ሰዓት ጨምሮ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ወዶና ፈቅዶ እንግዲህ በጾመ ነቢያት ከሚታሰቡ ሳምንታት መካከል ዛሬ የምንገኘው ኖላዊ ላይ ነው። በዚህ ኖላዊ በሚባለው ሳምንት ላይ ቅድስት ቤተክርስቲያናችን በምታነበው ወንጌል መነሻ ኃይለ ቃል እኛም ትምህርታችንን የምንማር ይሆናል። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ሕያውና ዘላለማዊ ቅዱስ ቃሉ እንዲገልጥልን ቅዱስና መልካም ፈቃዱ ይሁንልን። የትምህርታችን ርዕስ የምናደርገው የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ባለው ኃይለ ቃል ይሆናል። መልካም እረኛ እኔ ነኝ በሚል ርዕስ እንማራለን። እንግዲህ የዮሐንስ ወንጌል ምዕራፍ 10 አንቀጸ አባግ የበጎች በር እየተባለ ይጠራል። ይህን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው በሱ ምክንያት ሰዎች ምን እንደሚደርስባቸው ወይም በማመናቸው ምክንያት ምን እንደሚመጣባቸው በዮሐንስ ወንጌል ምዕራፍ 9 ላይ ካሳየ በኋላ ነው። የምናስታውስ ከሆነ እንግዲህ ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 9 ላይ ከተወለደበት ጊዜ ጀምሮ እውር የሆነውን ሰው ምራቁን መሬት ላይ ተፍቶ በጭቃ ለውሶ የዓይን ምልክት ሰርቶ በሰሊሆም መጠመቂያ እንዲጠመቅ አድርጎ ዓይኑን አብርቶለት ነበርና በዛ ጊዜ ላይ የእሱ ዓይን መብራት በጣም ቅር ያላቸው ፈሪሳውያን በጣም በተደጋጋሚ ማን ነው ዓይንህን ያበራው እያሉ፣ እንዴት ልታበራ እና እንዴት ሊታይ ቻልክ እያሉ በጣም በተደጋጋሚ ይጠይቁት ነበርና በዛ ቃለ ምልልስ መጨረሻ ላይ ያ ዓይነ ስውር ጌታችን ኢየሱስ ክርስቶስን እንዳመነ በተመለከቱ ጊዜ ላይ ፈሪሳውያን ምን አደረጉ? ይሰበሰቡበትና አምልኮተ እግዚአብሔር ይፈጽሙበት ከነበረው ቤተ መቅደስ አባረሩት፣ አስወጡት። ልክ እሱ በወጣ ጊዜ ላይ የተቀበለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበርና ይህ ታሪክ ለዮሐንስ ወንጌል ምዕራፍ 10 መነሻ ነው። እንግዲህ አምላካችን ኢየሱስ ክርስቶስ በዚህ ክፍለ ትምህርት ላይ እሱን ያመኑት በኋላ ላይ እንመጣበታለን፣ በጎች ተብለው የተጠሩት መጽናናትን እንዲመጣላቸው ስለ ስሙ ቢገፉ ስለ ስሙ ከበረት ከተባለች በጊዜው ከነበረች ከቤተ መቅደስ ከአይሁድ ምኩራብ ቢወጡ ሊመጣባቸው የሚችለውን ነገር ስለሚያውቅ እንዲጽናኑ፣ አባራሪ የነበሩትን በጎቹን ለመጠበቅ ኃላፊነት የተሰጣቸውን እረኞቹን ደግሞ የሰጣቸውን ኃላፊነትና ስልጣን ሊወስድባቸው ሊነጥቅባቸው፣ እንዲሁም በምትኩ ደግሞ ሌሎች ለዛ አገልግሎት የተዘጋጁትን ሊያስገባ መሆኑን ያሳየበት ክፍለ ትምህርት ነው። ስለዚህ በዚህ ክፍለ ትምህርት ላይ ጌታችን ኢየሱስ ክርስቶስ ከቁጥር 1 ጀምሮ በምናነብበት ጊዜ ላይ ራሱን የመልካም እረኛ ነኝ ወይም ደግሞ የበጎች እረኛ ነኝ ብሎ ብቻ ሳይሆን የሚናገረው እረኛ ለሆኑት ሰዎች በሙሉ በምን በኩል ማለፍ እንደሚጠበቅባቸውም ጭምር ተናግሯል። ስለዚህ በዚች ከዮሐንስ ወንጌል ምዕራፍ 10 ላይ ባለችው ክፍለ ምንባብ ላይ ጌታችን ኢየሱስ ክርስቶስ በጣም በተደጋጋሚ የሚያነሳቸው ሶስት ነገሮችን ነው። የመጀመሪያው እረኛ ነው። ሁለተኛው በግ ነው። ሶስተኛው ደግሞ በር እና መስኮት ወይም ከበሩ ውጪ ባለ መግቢያ ነው። እረኛውን ያነሳው ጌታችን ኢየሱስ ክርስቶስ አማናዊ እረኛ ስለሆነ ነው። ጌታ አምላካችን ልዑል እግዚአብሔር እረኝነቱን አስቀድሞ የተናገረው የጠባቂም ሆኖ የነበረው ለእስራኤላውያን በጊዜው ንጉሥ የሆነው ልበ አምላክ ቅዱስ ዳዊት ነው። በመዝሙሩ መዝሙር 22 በቅንፍ 23 ምን ብሎ ተናግሯል? እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ የእግዚአብሔርን ጠባቂነት ተናግሯል። የእግዚአብሔር እረኛነት በጎቹ ላይ ከመጠበቅ ባለፈ እንደ እረኛነቱ ደግሞ ሲጠራ ልዩ የሚያደርገው ነገር አለ። የክርስቶስ የአምላካችን እረኛነት በምድር ላይ በጎቻቸውን እንደሚጠብቁ እንደ እረኞች አይደለም። ምክንያቱም እረኞች በጎቻቸውን ቢጠብቁ አደልበው ሊሸጧቸው ነው። ክርስቶስ ግን በጎቹን ቢጠብቅ የሚነጥቅ እንኳን ተኩላ ቢመጣ ሊሞትላቸው ነው እንጂ አሳልፎ ሰጥቷቸው ሊሰደድ አይደለም። በዚህም መነሻነት እንዲያውም በጊዜው እረኛ ሊሆኑ ሲገባቸው ምንደኛ፣ ግድ የለሽ እረኞች የነበሩትንም ሰዎችም ጭምር እያነጻጸረ ጌታችን ኢየሱስ ክርስቶስ ተግሳጽን ሰጥቷቸዋል።
ሁለተኛው እረኛ በጎቹንም ጭምር የሚጠቀም ነው። በሀገራችን ስርዓት እንኳን ብንመለከተው እረኛ በጎቹን በሚጠብቅበት ጊዜ ላይ የከብት ቁርበት ይለብሳል። ያን የሚያደርገው ሙቀት እንዲሰጠው፣ ረጅም መንገድ ቢሄድ ቢያርፍበት ነው። ስለዚህ እረኛውን ስንመለከተው በጎቹን ራሱን የሚለብስ ነው ጭምር ማለት ነው። ጌታችን ኢየሱስ ክርስቶስ በጎች የተባልን እኛን የሚጠብቀን ብቻ ሳይሆን ሰውነታችንን ቤተ መቅደስ አድርገን ከሰጠነው በእኛም ውስጥ ሊመሰገን የሚችል አምላክ መሆኑን የሚያሳይበት፣ ለእኛ ጌታችን ኢየሱስ ክርስቶስ እንደሆነ ሁሉ ለእርሱ ደግሞ የመመስገኛ ምክንያት እንሆን ዘንድ ያ እረኛ አጎዛውን ወይንም ደግሞ ያ እረኛ ከላይ ያለውን ደበሎን ይቅርታ እንደለበሰ ሁሉ ክርስቶስም እኛን እንደሚናፍቀን እንደታረዘ ሰው እንደሚለብሰን ጭምር አመላካች ነው ብለው የቤተ ክርስቲያን ሊቃውንት ያስተምሩታል። ሌላው እረኛ የሚታወቀው በጎቹን የሚጠብቅበት እንጨቱ ነው። ያ እንጨቱ በጎች በተከለበት ጊዜ ላይ በጎቹ ሳር ሲግጡ እንኳን ከዛች እንጨት አይወጡም፣ ምልክታቸው። ጌታችን ኢየሱስ ክርስቶስ በወንጌል የምናስታውስ ከሆነ ለሐዋርያት አገልግሎታቸውን ሲሰጣቸውና ወደ አጽናፈ ዓለም ሲወጡ በእጃችሁ በትርም ጭምር አትያዙ ብሏቸው ነበር። በትርን እንዳይዙ በመሰረቱ የነገራቸው መቼም እንዲደክማቸው ፈልጎ ሳይሆን ትክክለኛው በትራቸው የነበረችው እመቤታችን ቅድስት ድንግል ማርያም ስለሆነች ነው። ለዛ ነው ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ላይ በትረ ሃይማኖት ዘኢተጸንን፣ እውነተኛ በትራችን እሷ ስለሆነች፣ የሃይማኖት መጠጊያችን እሷ ስለሆነች እንዲወጡ ምክንያት የሆኑበት ጊዜ ላይ በትር አልያዙ። እንደዚሁ ሁሉ የእረኛ የተከለው እንጨትም አንድም እመቤታችን ናት። እሷን መካከላቸው ላይ በማስቀመጥ ሐዋርያት ተሰብስበው መንፈስ ቅዱስ እንደተቀበሉ እውነተኛውን ምግብ እውነተኛውን መጠጥ ለሌሎች ሰዎች ማስተላለፍ እንዲችሉ ምክንያት እንደሆነች ሁሉ እመቤታችን በመካከላችን ስትገኝ የምንበላው የምንጠጣው በስጋም በነፍስም እንደማናጣ ማሳያ ነው። ሁለተኛው እንጨቱ ቅዱስ መስቀልም ጭምር ነው። እረኛው የሚተክለው እረኛው የተከለው ትክክለኛው እንጨት እንዲያውም በምድር ላይ የነበረው ኢየሱስ ክርስቶስ በነበረበት ጊዜ ላይ በቀራንዮ እንዲሰቀልበት የቆመው ቅዱስ ዕፀ መስቀሉ ነው። ያም ለምእመናን የመሰባሰባቸው ተሰብስበውም ጭምር የሚበሉትን የሚጠጡትን ስጋውን ደሙን ያገኙበት ምክንያታቸው ነው ማለት ነው። ሁለተኛው ከእረኛው ቀጥሎ በጣም በተደጋጋሚ የሚነሳው ደግሞ በጎቹ ናቸው። እንግዲህ በጎች ደግሞ በጣም ልዩ የሚያደርጋቸው ነገር ምንድን ነው? የሚመራቸው ከሌለ በጎች አይሄዱም በመሰረቱ። እንዲያውም ጌታችን ኢየሱስ ክርስቶስ በበጎች በር የማይገባ ይላል እና ትርጓሜያችን ላይ ምን ይላል? በበጎች በር እንዴት በጎች ይገባሉ ይላል። በጎች መሪ ካላገኙ በቀር መግባት በጣም ነው የሚከብዳቸው። ስለዚህ የበጎችም አንደኛው ጠባይ መሪ ካላዩ መከተል አይችሉም። ስለዚህ እረኛው ሁሌም ከፊት ከፊት እየሄደ ለበጎቹ የሚገቡበትን እንደሚያሳየው ሁሉ ጌታችን ኢየሱስ ክርስቶስም እንድንገባባት ያዘጋጃትን ትክክለኛዋን ማረፊያን መንግስተ ሰማያትን መርቶ የሚያስገባን ስለሆነ በጎቹ ያለሱ አለማንቀሳቀሳቸው ምዕመናንም ያለ መድኃኒታችን ያለ ኢየሱስ ክርስቶስ ያለመንቀሳቀሳቸው አንደኛው ምሳሌ ነው። ሁለተኛው ግን ከጌታችን በኋላ እረኞች ሆነው የተሾሙትም ጭምር ሐዋርያት ናቸው። ለጊዜው በጎች፣ ኋላ ግን በኢየሱስ ክርስቶስ ፊት ምንም እንኳን በጎች ቢሆኑ በእኛ በልጆቻቸው በምዕመናን ፊት ግን እረኞች ነበሩ። የሚደንቅ ነው። በመሰረቱ ጌታችን ኢየሱስ ክርስቶስ እሱ የተጠራበትን መጠሪያ ፈጣሪ ከሚለው ውጪ አብዛኛውን ነገር እንጠራበታለን። ስልጣነ ክህነቱ ያላቸው ሰዎች ክርስቶስ እረኛ እንደሆነ እነሱም እረኛ ይባላሉ። እሱ ቅዱስ እንደሆነ እኛም ቅዱስ እንባላለን፣ ቅዱሳን እንባላለን። ስለዚህ በዚህ ስንመለከተው በጎቹም ጭምር ራሳቸው የሚንከባከቡም ጭምር ሆኖ መሰራት እንዲችሉ ጌታችን ኢየሱስ ክርስቶስ መንገዱን ያሳያቸዋል። እሱ ሳይመራቸው በጎቹ እንደማይከተሉ ሁሉ በኋላ ላይ ጠባቂዎች ሆነው የሚሾሙ እረኞችም በጎቹን ሳይመሯቸው እንደማይንቀሳቀሱ አውቀው ትክክለኛውን የበጎች በር የተባለውን እንዲያስገቡ ምክንያት እንዲሆኑ ነው። ሌላው በጎች የሚያስማማው ነገር ምንድን ነው? ቅድም እንዳልነው አንድ ሰው በግ የሚያረባው በእርግጠኝነት በጎች አሉኝ ብሎ ለመጻደቅ ብቻ አይደለም፣ ሽጦ ሊያተርፍባቸውም። ኢየሱስ ክርስቶስ በእርግጥ እንዲህ አላደረገም፣ እሱ ለእኛ ተሸጠልን እንጂ። ግን በጎቹ በምድራዊው ስርዓት ብንመለከተው በግ ይበላል፣ በግ ይጠጣል፣ በግ ይለበሳል። ስለዚህ ጌታችን ኢየሱስ ክርስቶስ እሱ ራሱን እንድንበላው እንደሰጠን ሁሉ ከኛ ለመብላት የሚጠብቀው ነገር ደግሞ አለ። እሱም በኃጢአት ያጎሳቆልነውን በንስሐ አጥበነው ያዘጋጀነውን የተሰበረ ልባችንን እሱ እንድንጠጣው መጠጡን የሆነውን ትክክለኛውን ደሙን እንደሰጠን ሁሉ ጌታችን ኢየሱስ ክርስቶስ ከኛ ለመጠጣት ደግሞ የሚጠብቀው ደግሞ በኃጢአታችን ምክንያት በተሰበረ ልብ ማረኝ ብለን ያለቀስነውን ለቅሶ እንባችንን ደግሞ ይጠጣዋል ይላል ቅዱስ ባስልዮስ ዘቂሳርያ። እሱ ጌታችን ኢየሱስ ክርስቶስ እርቃናችንን የሚሸፍን ልብስ እንደሆነ ሁሉ እርሱ ደግሞ ራሱ ታራዥ ሆኖ ያጣ ሆኖ ደግሞ የማቴዎስ ወንጌል ምዕራፍ 25 ላይ እንደነገረን ታርዤ አልብሳችሁኛል ብሎ ደግሞ ልብስ ጀርባው ላይ እንድንጥልለትም ይፈልጋል። ስለዚህ በጎቹ ይበላሉ፣ ይጠጣሉ፣ ይለበሳሉም ጭምር። ምዕመናን ራሳቸውን አምላካችን ኢየሱስ ክርስቶስ ማረፊያ እንዲሆኑት፣ ልባቸው የተሰበረ ሆኖ እንዲጠብቁት፣ እንባቸውን ስለ ኃጢአታቸው እያፈሰሱ አምላካችን ኢየሱስ ክርስቶስ ራቆቱን እርቃኑን ሆኖ በወንድማቸው አምሳል ቢመጣ ሊያለብሱት ሆኖ መዘጋጀት እንዳለባቸው ማሳያ ነው። ሶስተኛው ጌታችን ኢየሱስ ክርስቶስ በጣም በተደጋጋሚ የሚያነሳው ደግሞ በርን ነው። በእርግጥ በርን የሚያነሳው ምንም እንኳን በቅሉ የተወሰኑ ቦታዎች ቢሆንም ወይ አንዴ ቢሆንም ግን በር የምትለዋን ቃል በተለያየ አገባብ አባቶቻችን ሊቃውንተ ቤተ ክርስቲያን በተደጋጋሚ ለአባቶቻችን ለሐዋርያት እንዳሳያቸው ይናገራል። በዚህች አንቀጽ ብቻ እንኳን በበሩ የማይገባ እረኛ አይደለም ብሎ ተናግሯል። በር የሚባለው ምንድን ነው ሲባል የመጀመሪያው በር የሚባለው ራሱ ጌታችን ኢየሱስ ክርስቶስ ነው። በሱ በርነት እሱን አምነው የማያልፉ ሰዎች በሙሉ እረኞችም ምዕመናንም መሆን አይችሉም። ስለዚህ አሁን ላይ እንኳን ብንመለከተው እረኛ ክርስቶስ ብቻ ሳይሆን ሌሎችም እረኛ ሆነው ይሾማሉ ከተባለ የእረኝነታቸው አንደኛው መለኪያ ሆኖ የሚቀመጠው ነገር ራሱ ክርስቶስ በበሩ እንዳለፈ ሁሉ እነሱ ደግሞ በር በተባለ በኢየሱስ ክርስቶስ አምነው ምግባርን ከሃይማኖት መያዝ አለባቸው። ሲቀጥል እንጨት የተባለ መስቀል፣ እንጨት የተባለች መሰብሰቢያችን እመቤታችን አብራቸው መሆን መቻል አለባቸው። በሌላ አገላለጽ ብንገልጸው ይሄን ቅዱሳን ጋር ህብረት ያላቸው መሆን አለባቸው። እኒህ በሙሉ የእረኞች መገለጫዎች ናቸው። በሩ ከጌታችን ከኢየሱስ ክርስቶስ ውጭ ደግሞ መጽሐፍ ቅዱስ ነው፣ ወይም ደግሞ ቅዱሳት መጻሕፍት ናቸው። በበሩ የማይገባ እረኛ አይባልም እንደተባለው ሁሉ በመጽሐፍ ቅዱስ ውስጥ ያሉትን ጌታችን ኢየሱስ ክርስቶስ የተናገራቸውን ለማመን ፈቃደኛ ያልሆነ በሙሉ ኢየሱስ ክርስቶስ አምላካችን ያዘጋጀላቸው መሰብሰቢያው ቤተ ክርስቲያን ውስጥ ገብተው መሰማራት፣ መብላት፣ መጠጣት አይችሉም ለማለት ነው። ስለዚህ ይሄ ተስፋ ሰጪ ትምህርት ነው። በግ ሆነው ለሚሰሙት ለተባረሩት ሰዎች መጽናናትን ይሰጣቸዋል። ለካ ስለ አምላክ መገፋት በኋላ ላይ በረከት እናገኝበታለን ብለው እንዲያምኑ ያደርጋቸዋል። የተሳሳቱ ደግሞ በጊዜው ሰዎችን በአንድም በሌላ ምክንያት የግል ፍላጎታቸውን አስበው የሚገፉትን ጸሐፍት ፈሪሳውያንን፣ እንዲሁም አይሁድ ረበናትን፣ ሊቃነ ካህናትን ደግሞ ስንመለከታቸው ስልጣናቸው፣ ኃላፊነታቸው ጥቅማቸውን ለማስጠበቅ ብለው የያዙት ከሆነ ሊነጠቅ እንደሆነና መስተካከል እንዳለባቸው ጭምር አመላካች ነው። ስለዚህ ይህንን ቤተ ክርስቲያናችን በምስጢር በማስተማር የአምላካችን ኢየሱስ ክርስቶስን ግን ፍጹም እረኛነት፣ ፍጹም ጠባቂነት፣ ለበጎቹ ዋጋ የሚከፍል፣ ለበጎቹ የሚሞት፣ መሞት ብቻ ሳይሆን ተደጋግሞ ለበጎቹ ራሱን አሳልፎ የሚሰጥ ጌታ መሆኑን በማስታወስ ክርስቲያኖች የሆንን በሙሉ እግዚአብሔር አምላክን እንደ እረኛነቱ እንደሚጠብቀን እንደ በግነታችን ደግሞ ለመጠበቅም ጭምር እንድንዘጋጅ የሚጠበቅብንን የሚያሳስብ ክፍለ ወንጌል ምንባብ ነው ማለት ነው። አምላካችን ቅዱስ እግዚአብሔር ቸር እረኛችን፣ ጠባቂያችን አሁንም ጠባቆቱን እንዳይነሳን እኛም ደግሞ ከምንጠበቅባት በረት አካባቢ ወጥተን ከአምላካችን ረድኤት እንዳንሸሽ ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
በኦሪት